በህግ ቁጥጥር ስር የተያዙ ሰዎች እንግዲህ ልክ እንደተከሰሱ ሰዎች ሁሉ መብት አላቸው። ያው በህግ ቁጥጥር ስር ያሉ ሰዎች ከተከሰሱ ሰዎች የተለየ መብት የላቸውም። ነገር ግን ያው በህጉ በሁለት ነው የሚከፍላቸው። የተከሰሱ ሰዎች አሉ፣ ነገር ግን በፖሊስ ምርመራ ስር ያሉ ደግሞ ሰዎች አሉ። በተለይም እነዚህ ሰዎች በህገ መንግስቱ ላይ በግልጽ ተመልክቷል። በአንቀጽ 20 በአንቀጽ 21 ላይ ተመልክቷል። ከቤተሰቦቻቸው ጋር የመገናኘት፣ ከሃይማኖት አባቶቻቸው ጋር፣ እንደዚሁም ከህግ አማካሪዎቻቸው ጋር የመገናኘት፣ እንዲሁም ደግሞ በህግ ደግሞ የተሰጣቸው ደግሞ መብት አለ። በዋስ የመለቀቅ መብት ራሱ አንደኛው ነው። በ48 ሰዓት ውስጥ ፍርድ ቤት የመቅረብ መብት ነው በህግ የሚጠብቅላቸው። ከዛም በዘለለ ደግሞ የህግ ባለሙያ ደግሞ በራሳቸው መቅጠር ካልቻሉ መንግስትም በራሱ የህግ ባለሙያ እንዲቀጥርላቸው በህግ የተጠበቀላቸው መብት ነው ማለት ነው። ስለዚህ እነዚህ በተወሰነ መልኩ እነዚህ መብቶቻቸው ናቸው። ነገር ግን በ international ስምምነቶችም UDHR፣ ICCPR የሚባሉ document ኦች አሉ፣ ኢትዮጵያ ያጸደቀቻቸው የተቀበለቻቸው ማለት ነው። በእነዚህም በተመሳሳይ በአስገዳጅ ሁኔታ ለሰው ልጆች የተጠበቁ መብቶች ናቸው። ለዚህ ሀገራችንም ከህገ መንግስት ጀምሮ ባሉ በተዋረድ ህጎች እነዚህን መብቶች፣ international የሆኑ መብቶች ተግባራዊ ለማድረግ ስምምነት ውስጥ ገብታለች። ስለዚህ እነዚህ የተከሰሱ ሰዎች ወይም በቁጥጥር ስር ያሉ ሰዎችም እነዚህ መብቶች አሏቸው ማለት በመብት ደረጃ። በህግ የተያዙ ሰዎች ዝም ማለት መብት አላቸው። አንድ ሰው በህግ ቁጥጥር ስር ሲውል የመጀመሪያው ተግባር ፖሊስ የሚያደርገው ቃል እንዲሰጥ መጠየቅ ነው። ስለዚህ ይሄ በወንጀል ስነስርዓት ህጉ ላይ በግልጽ ተደንግጎ ይገኛል። ፖሊስም በዚሁ ድንጋጌ ላይ ግዴታ ተጥሎበታል። አንደኛ የተጠረጠረበትን ግለሰቡ የተጠረጠረበትን ነገር የማስረዳት ኃላፊነት አለበት። ግለሰቡም ደግሞ በተጠረጠረበት ጉዳይ ፖሊስ ቃል ሲቀበለው ያለመናገር መብት አለው። ስለዚህ እነዚህ መብቶቹ የተጠበቁ ናቸው። ፍርድ ቤት ደርሶ በክስ ደረጃ ክስም ከቀረበበት በኋላ ክሱ ከተነበበለት እና ስለ ጉዳዩ የሚለው ሀሳብ ካለው በሚጠየቅበት ጊዜ፣ የእምነት ክህደት ቃሉን በሚሰጥበት ጊዜ ዝም ማለት መብት አለው። የዛንም ውጤት ህጉ ላይ በግልጽ ተደንግጎ ይገኛል። አንድ ሰው የተከሰሰበት ድርጊት በሚነበብለትና በሚነገረው ሰዓት በራሱ በኩል የሚለው ድርጊቱን ስለመፈጸም አለመፈጸሙ በሚጠየቅበት ጊዜ ዝም የሚል ከሆነ ድርጊቱን አልፈጸምኩም እያለ እንደሆነ ፍርድ ቤቶች ወይም ዳኞች የህግ ግምት ወስደው ወደ ማስረጃ መስማት እንዳለባቸውም በግልጽ ተደንግጎ ይገኛል። ይህ በወንጀል ስነስርዓት ህጉ ተመልክቷል። የፍትሐ ብሔርም በተመሳሳይ ማለት ነው። ዝምታ በፍትሐ ብሔር ህጎቹ ላይ ያለው ውጤት ምንድን ነው የሚለውም በተለያዩ ሁኔታዎች ላይ አለ። በሽያጭ ውልም ሊኖር ይችላል። እንዲሁም በተለያዩ የውል ግንኙነቶች ላይ በግልጽ ተመልክቶ ይገኛል። ለምሳሌ ያህል የውል ግንኙነቶችን በተመለከተ ሁለት ተዋዋይ ወገኖች አንድ ግዴታን ለመፈጸም ስራ ጀምረው በነበረበት ጊዜ ሌላኛው ወገን ስለ ውል አፈጻጸሙ ማስጠንቀቂያ ሊሰጠው ይችላል። ማስጠንቀቂያ በሚሰጥበት ጊዜ ሌላኛው ማስጠንቀቂያ ተቀባይ አካል ስለተሰጠው ማስጠንቀቂያ በህጉ አግባብ ወይም በተሰጠው ማስጠንቀቂያ መሰረት መልስ ሊሰጥ በተቀመጠለት ጊዜ ውስጥ መልስ ሊሰጥ ግዴታው ነው። ነገር ግን መልስ የማይሰጥ ከሆነ በተሰጠው ማስጠንቀቂያው ላይ በተመለከቱት ግዴታዎች መሰረት ለመፈጸም መስማማቱን ያሳያል የሚል በግልጽ በፍትሐ ብሔር ሕጉ ላይ ተደንግጎ ይገኛል። ሌሎቹም እንደዚሁ በተመሳሳይ ለምሳሌ በክስ ስርዓት፣ በፍትሐ ብሔር የክስ ስርዓት ላይ አንድ ሰው በጽሁፍ በቀረበበት ክስ ላይ ነጥብ በነጥብ በቀረቡበት ክሶች ላይ መልስ የማይሰጥ ከሆነ ሕጉ በግልጽ በቀረበበት ክስ ላይ እንዳመነ ይቆጠራል እያለ ነው የሚያልፈው ማለት ነው። ስለዚህ እንደነዚህ አይነት ሁኔታዎች አሉ። ያው እነዚህ ነገሮች በምሳሌነት አነሳናቸው እንጂ በርካታ ናቸው። ስለዚህ case በ case ወይም እንደየሁኔታው የሚታዩ ናቸው ማለት ነው።
ዝም ከማለት ጋር በተያያዘ ያው ቀደም ሲል እንዳልኩት ዝም ማለት ውጤቱ negative ነው እንግዲህ ሕጉ ላይ ማለት ነው። ስለዚህ ማንኛውም በዚህ በሕግ ጉዳይ ላይ ተሳትፎ ያለው ወይም መብትና ግዴታ ተቋቁሞልኛል ወይም አለብኝ የሚል አካል በሙሉ ከዝምታ የሚያተርፈው ነገር የለም። ስለዚህ በተገቢው መንገድ ለቀረበበት ወይ ለሚያቀርበው ነገር ተገቢው ምላሽ መስጠቱ መብቱን ያስጠብቃል እንጂ የሚጎዳው ነገር የለም ነው የምለው።